ቀጣይ የምንጋብዛችሁ ሙዚቃ የጃሉድ ሙዚቃ ነው። የጃሉድ ሙዚቃ እንግዲህ ጃሉድ ተወዳጅ የሬጌ አርቲስት ነው።
ጃሉድ በደንብ።
አዎ፣ እና የመጀመሪያ አልበሙ እንግዲህ ያቺ ነገር የተሰኘ አልበሙ መቼም የማይረሳ ነው። እዛ አልበም ላይ የተለያዩ የማይረሱ ቅጽበቶችን የሚያስታውሱ ዘፈኖች አሉት። በብዙ ሂደቶች ውስጥ ያለፈ ነው ጃሉድ። እንግዲህ ይህን አልበም ሲሰራ ሁሉንም ስራዎች ከሰራ በኋላ በስተመጨረሻ ላይ የሰራት ዘፈን ብትኖር እቺ ዘፈን ናት። ይሄ ዘፈን አንቺ አንድ ልጅ አለች የሚል ዘፈን ነው። በጣም ይወደዳል። እዚህ ላይ ያለችው character በጣም የምትገርም ናት። በግጥሙ ነው የተጠቀሰችው። ነገር ግን ጃሉድ ይህንን ዘፈን ሲጽፍ በምናቡ ምን ነበረ? በውስጡ ምን አስበው ነው? አንድ የሚወዳት ልጅ ነበረች፣ ትገርመኛለች። አዎ፣ በዛ ወቅት ላይ ይህንን ዘፈን ስሰራው አለ ጃሉድ፣ የኔ ሚስት መጨረሻ ላይ የሆነ ጊዜ ላይ ሚስቴ ማን እንደሆነች አውቃለሁ፣ ለእሷን የጻፍኩት አለ። ማናት ተባለ። መጨረሻ ላይ ማገባት ሚስቴ ለእሷ ነው ይሄን ዘፈን የሰራው። ዛሬ ገና ነው እንግዲህ ማወጣው፣ ማንም የማያውቀው ታሪክ ነው። ስቱዲዮ ላይ ያለ የምናወራው ማንም አያውቅም። እና ይሄን ዘፈን ማናት ተባለ። ያለ ክሊፕ ነው ማስቀምጠዋል። ምክንያቱም ክሊፑ የሚሰራው እሷን ሳገባ ነው። ማናት እሷ ሲባል አስደነገጠ ምርጫው። ተወዳጅ ናት።
ኧረ።
አዎ፣ በጣም ታዋቂ ናት። በ modeling ዘርፍ ስመጥር የሆነች እንዲሁም ፈርቀዳጅ ናት። ሞዴል ሳያት አይደለም ሀያት፣ ቀዳሚዋ ታላቋ ሀያት አህመድ የኔ ሚስት ናት አለ። ስለዚህ መጨረሻ ላይ ሀያት አሁን በቃ ጸጥ ብላ የጠፋችው ምክንያት እኔን እየፈለገች ነው። የሆነ ጊዜ ላይ እንገናኛለን። ስለዚህ ይሄን ዘፈን ስሰራው ለሀያት አህመድ ነውና እሷን እያሰብኩ ነው። እዚህ ላይ ያለችው ሴት ሀያት አህመድ ናት። አንዲ ልጅ አለች፣ ትገርመኛለች። በቃ ጸባይዋ ሁሉ ነገር የምትገርም እሷ ናት፣ እሷ ናት። እሷን እያሰብኩ ነው የሰራሁት። የሆነ ጊዜ የሀያት አህመድ ባለቤት ሆኜ እመጣለሁ ይል ነበርና እንግዲህ እስካሁን እየጠበቀ ይሆን?
ጃሉድ በተለያዩ ቃለ መጠይቆቹ ላይ ሰማለሁ። ከሰሞኑም ነበረ ከሞግደድ ጋር የነበረው ቃለ መጠይቅ ነበረው። ትንሽ ብዙዎች እንደውም የተቀባበሉት ነበርና እዛ ላይም እንደዚህ አይነት ጥያቄዎችን ሲጠይቀው የማፈግፈግ ነገር ነው ያለው ጃሉድ።
አዎ፣ ዝግ ነገር ነው።
ምክንያቱ ይሄ ይሆን እንዴ?
ምናልባት ወደ ሀያት እየሄደ እንደሆነ፣ ምክንያቱም መነሻው ሀያት አህመድን ነው። በቃ በህይወት የማገባው በትክክል በትዳር ከተያዝኩ በሀያት አህመድ ነው ይል ነበር። ሀያት ሰምተሽ ይሆን ይሄንን ምን ትል ይሆን እስቲ? ይህንን አነጋጋሪ ታሪክ ነግረናችሁ ይህንን ተወዳጅና ጣፋጭ ሙዚቃ ጋብዘናችሁ በዚሁ እንሰናበታችሁ።
እውነት ነው፣ ሰዓታችን እዚህ ላይ እንድንቋጭ ያስገድደናል።
ዝግጅቱ አሪፍ መዝናኛ በዕለተ አርብ ለቅዳሜ ለእሁድ መዝናኛ ነበር። ጠዋቱን በመረጃ በመዝናኛው በሁሉም ነገር ተሟልተን መተን እንደዚህ ፈታ እንዳረግናችሁ ምንም ጥርጥር የለውም። ቀጣዩ ጊዜያችሁ የተባረከ ይሆንላችሁ። አሪፍ የምሳ ሰዓት እንዲሁም ጥሩ ቀን ይሆንላችሁ እያልን በዚሁ እንሰነባበታለን። ኤፍሬም አበበ፣ የፊ ከፍከፍና ምስራቅ ሙልጌታ እስካሁን አብረናችሁ ቆየን። ለመለየታችን ምክንያቱ እኛ አይደለንም፣ ሰዓቱ ሰዓቱን አዲስ ባባባባባባባባይ ቻው።
አንቺ ልጅ።